ኔልሰን ማንዴላ፣ ረጅሙ የነፃነት ጉዞ። The Long Walk to Freedom, Nelson Mandela። ክፍል 2፣ ጆሃንስበርግ። ጆሃንስበርግ እኛ እንዳሰብናት ማርና ወተት የምታፈልቅ ምድር እንዳይደለች ለማወቅ ብዙ ጊዜ አልወሰደብንም ነበር። ወርቅ የሆነችው ከተማ የምታብረቀርቅና የምታንጸባርቅም ብቻ አልነበረች፣ ጸለምትም ነበረባት። እዚያ እንደደረስን በመጀመሪያው ቀናችን ንጋት ላይ ስራ ፍለጋ ወደ ክራውን የማዕድን ጉድጓዶች አመራን። ስራውን በቀቢጸ ተስፋ ፈልገነዋል። የክራውን የማዕድን ጉድጓዶች ደቡብ አፍሪካ ውስጥ ከሚገኙት ማዕድን ጉድጓዶች ትልቁ ነው። አስቀያሚ ቦታም ነው። እዚህም እዚያም ተበታትነው የተሰሩት የዛጉ የቆርቆሮ ቤቶችና አቧራማ ሜዳው በረጅም የሽቦ አጥር ታጥሯል። ጫጫታው ያደነቁራል። ድክምክም ያሉና የጎበጡ እንዲሁም አቧራ የተነፋባቸውን ጥቁር ወንዶች ነበር በየአቅጣጫው የምመለከተው። በቀጥታ ወደ ኢንዱናው ወይም ወደ ዋና ኃላፊው ሄደ። ስሙ ሚስተር ፕሊስ ይባላል። እኛ እንደምንመጣ ጠብቋል። ምክንያቱም በማዕድን ጉድጓዶቹ ለጀስቲስ ስራ እንዲፈልግለት አገረ ሹሙ ከጥቂት ወራት በፊት ደብዳቤ ጽፎለት ስለነበር ነው። እኔን በማየቱ ግን ደንቆታል። ለእኔም ስራ እንዲሰጠኝ ጀስቲስ ለመነው። እኔንም ስራ እንዲያስይዘኝ ከሀገረ ሹሙ የተላከ ደብዳቤ ፖስታ ቤት አለ በማለት ጀስቲስ አስረዳው። ሽማግሌው እኛን አመነን። ጀስቲስ በጸሐፊነት ተቀጠረ። እኔ ደግሞ የማዕድን ጉድጓድ ፖሊስ ሆኜ ተቀጠርኩ። ወዲያውኑ ስራ ጀመርኩ። መለዮ፣ አዲስ ቡት ጫማ፣ ጥቁር አለንጋና ቆመጥ ተሰጠኝ። ስራው ቀላል ነበር። ጥቁሮች ማለፍ አይችሉም የሚል ምልክት የተሰቀለበት የመግቢያው በር ላይ ዘብ መሆን ነበር። ጀስቲስ እና እኔ እንዴት አሪፎች እንደሆንን ታሰበን። ለአንድ ጓደኛችን እንዴት እንደጠፋንና እንዴት አታለን ስራ እንደያዝን ጉራችንን እየነዛን ነገርነው። ታማኝ ነው ያልነው ጓደኛችን በቀጥታ ወደ ፒሊስ ሄደና እውነቱን ነገረው። በሚቀጥለው ቀን ፒሊስ ቢሮው ውስጥ አስጠራን። አቀራረቡ እንደ በፊቱ የጓደኝነት አልነበረም። እናም የሆነ የተፈጠረ ስህተት እንዳለ ታወቀ። ከሀገረ ሹሙ የተላከ ቴሌግራም አሳየ። ቴሌግራሙ ላይ አምስት ቃላት ሰፍረውበታል። አሁኑኑ ልጆቹን ወደ ቤታቸው ላካቸው የሚል። ለፒሊስ ዋሽተነዋል። እናም ስለ ዋሸነው ተናዷል። ወደ ትራንስካይ የሚሄደው የመጀመሪያ ባቡር አሳፍሮ ሊልከን ፈልጓል። ምንም እንኳን በሰራነው ስራ ብናፍርም ጆሃንስበርግ ለመቆየት ግን ቁርጥ ውሳኔ አድርገን ነበር። በፍጥነት ሌላ እቅድ አወጣን። የአገረ ሹሙ ሌላ ጓደኛ ጋር ሄደን። ሰውየው ዶክተር ዙማ ነበር። ዶክተሩ በጣም የታወቀ ዶክተር ሲሆን ለደቡብ አፍሪካ ጥቁሮች መብት የሚታገለው African National Congress ANC ፓርቲ ፕሬዝዳንትም ነበር። አሁንም ግን ለዶክተሩ ጆሃንስበርግ እንዴትና ለምን እንደመጣን ሁሉንም ነገር አፍረጥርጠን እውነቱን አልነገርነውም። በማዕድን ጉድጓዶቹ የጸሐፊነት ስራ እንዲያስይዘን ጠየቅነው። ዶክተሩ ቻምበር የማዕድን ጉድጓዶች የሚሰራ ሚስተር ዌል ቦልቮድ የተባለ ግለሰብ እንድናነጋግር ወደ እርሱ ላከን። ይሁና ልጆች አለ ሚስተር ዌልቤሎቭድ፣ ክራውን የማዕድን ጉድጓዶች ከሚገኘው ሚስተር ፒሊስ ጋር አገናኛችሁና የጸሐፊነት ስራ እንዲሰጣችሁ እነግረዋለሁ። ከጥቂት ቀናት በፊት ፒሊስ ከቢሮው እንዳባረረን ለዶክተሩ አልነገርነውም። እናም ፒሊስ ነጭ አለቃውን ይታዘዛል፣ ስለሆነም ወደ ስራችን ይመልሰናል በሚል እምነት ከሚስተር ዌልቤሎቭድ የተጻፈን ደብዳቤ ይዘን ወደ ፒሊስ ሄድን። ተሳስተናል። ገና ሲያየን እናንተ ልጆች አሁንም ተመልሳችሁ መጣችሁ በማለት አንባረቀብን። እዚህ ምን ትሰራላችሁ? እኔ በማስተዳድረው በማንኛውም የማዕድን ጉድጓድ በጭራሽ አትቀጠሩ፣ ካጠገቤ ጥፉ በማለት ጮኸብን። ድንገት ሁኔታው ሁሉ ለእኛ ጥሩ እንዳልሆነ ተሰማን። ያለምንም ስራና ምንም የምናርፍበት ቦታ ሳይኖረን ነው አንድ ትልቅ ከተማ ውስጥ ያለነው። እንደ ዕድል ሆኖ ጆሃንስበርግ ውስጥ የምናውቃቸውን ሁሉንም ሰዎች አሟጠን አልተጠቀምንም ነበር። ጆርጅ ጎች የሚባል ክፍለ ከተማ ውስጥ የሚኖር ጋርሊክ ሙቤክኔ የሚባል አንድ የአክስቴ ልጅ ለጊዜው ከእርሱ ጋር መቆየት እንደምንችል ነገረን። ጠበቃ መሆን ትልቁ መሻቴ እንደሆነ ለጋርሊክ ነገርኩት። ጆሃንስበርግ ውስጥ አሉ ከተባሉት ምርጥ ሰዎቻችን ወደ አንዱ እንደሚወስደኝ ነገረኝ። ሰውየው የሰፋፊ እርሻዎች ወኪል ሲሆን ብዙ ጠበቃዎችን ያውቃል። ከጥቂት ቀናት በኋላ ጆሃንስበርግ መሃል ከተማ ላይ በሰዎች የተጨናነቀ ቢሮ ውስጥ ራሴን አገኘሁት። ከተመሰቃቀለ ጠረጴዛ ጀርባ አንድ ዕድሜው በ20ዎቹ መጨረሻ የሚመስል ሰው ተቀምጧል። ሲያዩት ደግና አስተዋይ ይመስላል። ሙሉ ሱፍ ከነሰደርያው ለብሷል። ስሙ ዋልተር ሲስሉ ይባላል። በወቅቱ ከላይ ታች የሚሯሯጥ የቢዝነስ ሰውና የማህበረሰቡ መሪ የነበረው ዋልተር የምናገረውን ሁሉ እስከምናገር ድረስ በትዕግስት አዳመጠኝ። ከዚያም አንቀጽ ጠቃሽ የጸሐፊነት ስራ ሊሰጠኝ ይችል እንደሆነ አንድ ጠበቃ ጓደኛውን እንደሚጠይቅልኝ ነገረኝ። እናም በዋልተር አጋርነት ዌልትኪን ሲልደርስኪን ኤልደርማን የተባለው የህግ ድርጅት ውስጥ ስራ አገኘሁ። ድርጅቱ ጆሃንስበርግ ከሚገኙ ግዙፍ የነገረ ፈጂ ቢሮዎች መካከል አንዱ ነበር። ነገረ ፈጂ ቢሮ ውስጥ በጸሐፊነት ተቀጠርኩ። ይህ ማለትም ሁሉንም አይነት መሰረታዊ ስራዎች እሰራለሁ ማለት ነው። ዶክመንቶችን ማያያዝ፣ መልእክቶችን ማድረስ አይነት ስራዎች። ማታ ማታ ደቡብ አፍሪካ ዩኒቨርሲቲ ውስጥ ዲግሪዬን መማር ቀጠልኩ። ጎር ራዲብ ከተባለ ሌላኛው ብቸኛ ጥቁር ተቀጣሪ ጋር ነበር ቢሮ ተጋርቼ የምሰራው። ከእኔ በእድሜ በ10 ዓመት የሚበልጠኝ ጎር ጸሐፊ፣ አስተርጓሚና ተላላኪ ሆኖ ነበር የሚሰራው። ብዙም ሳልቆይ ጎር PANC ፓርቲና የኮሚኒስት ፓርቲ የሁለቱም አባል እንደሆነ ደረስኩበት። ጎር በራሱ ዛቢያ የሚኖር ሰው ነው። የተሰማውን ነገር ለመናገር አይፈራም። አንድ ቀን አንድ መልእክት ካደረስኩ በኋላ ወደ ሚስተር ሲልደርስኪ ቢሮ ገባሁ። ጎር ወደ እርሱ ዞር አለና ተመልከት፣ የኔ አለቃ እርሱ ለአንተ መልእክቶችን እያደረሰ፣ አንተ ግን እዚያ እንደ ጌታ ተቀምጠሃል። አንድ ቀን ሁኔታው የተገላቢጦሽ ይሆናል አለ። ልክ እንደ ዌልተር ሲስሉ ሁሉ ጎርም ብዙ ትምህርት የነበረው ሰው አልነበረም። ሆኖም ግን ፎርት ሄር ከማውቃቸው የተማሩ ሰዎች ይልቅ ጎር ስለ ዓለም በጣም ብዙ የሚያውቅ ይመስላል። የሕግ ቢሮ ውስጥ ከጎር በተጨማሪ ሌላ ጥሩ ጓደኛም አፈራሁ። ልክ እንደኔው ሁሉ ናት ብርግማንም አንቀጽ አጣቃሽ ጸሐፊ ነበር። ብሩህ አእምሮ ያለውና አርቆ አሳቢ ሰው ሲሆን የመጀመሪያው ነጭ ጓደኛዬም ነበር። ልክ እንደ ጎር እርሱም የኮሚኒስት ፓርቲ አባል ነበር። አንድ ቀን ምሳ ሰዓት ላይ ቢሮ ውስጥ ቁጭ ብለን ሳለ ናት ሳንዱቾችን በውስጡ የተጠቀለሉበትን አንድ ፓኬት ይዞ መጣ። አንዱን ሳንዱች አወጣና ኔልሰን፣ የሳንዱቹን ሌላኛውን ጎን ያዝ አለኝ። ይህን ነገር እንዳደርግ ለምን እንደጠየቀኝ እርግጠኛ አይደለሁም። ሆኖም ግን እርቦኝ ስለነበር ያለኝን አደረግኩ። አሁን ፈልቅቀው አለኝ። እኔም እንዳለኝ አደረግኩ። እናም ሳንዱቹ ለሁለት ተከፈለ። ሳንዱቹን እየበላን ሳለ ኔልሰን፣ አሁን እኛ ያደረግነው ነገር የኮሚኒስት ፓርቲን ምንነት የሚያሳይ ነው። ሁሉንም ያለንን ነገር በማካፈል እናምናለን አለ ናት። ከስራ በኋላ እኔና ናት አንዳንድ ጊዜ አብረን እንወጣለን። ወደ ፓሪዎች ይወስደኛል። እናም ለመጀመሪያ ጊዜ ሁሉንም አይነት የቆዳ color ካላቸው ሰዎች ጋር በነፃነት የተቀላቀልኩት እርሱ ከወሰደኝ በአንደኛው ፓሪ ላይ ነበር። ጆርጅ ጎሽ ክፍለ ከተማ ውስጥ ከአክስቴ ልጅ ጋርሊክ ጋር ለአጭር ጊዜ ከተቀመጥኩ በኋላ ወደ አሌክሳንድራ ክፍለ ከተማ ሄድኩ። አሌክሳንድራ ውስጥ ሕይወት አስደናቂም አስደንጋጭም ሁለቱንም ነው። በቆሻሻ የተሞሉት አቧራማ መንገዶች በከፊል እርቃናቸውን በሆኑ የተራቡ ልጆች የተሞላ ነው። አየሩ ከድንጋይ ከሰል ማዕድኖች በሚወጣው ጭስ የተበከለ ነው። በተጨማሪም በሚገማ ሽታ ውሃ ያቆሩ ኩሬዎችና የተጣሉ ቆሻሻዎች ሁሉም ቦታዎች ላይ ይታያሉ። ጎስቋላና አደገኛ ቦታ ነው። በመሳሪያና በጩቤ የሚተዳደር ቦታ ነው። ጨለማ ከተማ እየተባለ ነበር የሚጠራው። የኤሌክትሪክ መብራት ስላልነበር አይደለም እንዲህ የተባለው። ሆኖም ግን አሌክሳንድራ ልዩ ቦታም ነበር። ጥቁሮች የራሳቸውን ንብረት ከሚያፈሩበትና ይብዛም ይነስም የራሳቸውን ጉዳይ ራሳቸው ከሚያስኬዱበት ጥቂት ቦታዎች አንዱ አሌክሳንድራ ነበር። አሌክሳንድራ የሁሉም መጠራቀሚያ ስፍራ ነው። ዞሳዎች፣ ዙሎዎች፣ ሶቶዎች፣ ሻንጋኖች ሁሉም ተቻችሎ አብሮ የሚኖሩበት ቦታ፣ ሁሉም አሌክሳንድራውያን ሆነው የሚኖሩባት። ታዲያ እዛ ሁሉም አሌክሳንድራውያን እንጂ ብሔር፣ ዘር፣ ጎሳ ብሎ ነገር አይሰራም ነበር። ሰባተኛ ጎዳና ላይ በሚስተር ዞማ ባለቤትነት ከተያዘ ቤት ጀርባ አንዲት ደሳሳ ቤት ውስጥ መኖር ጀመርኩ። ቤቱ ወለሉ አፈር ሲሆን መብራት፣ ውሃና ማሞቂያ አልነበረውም ነበር። ሆኖም ግን የራሴ የምለው ነገር ስለሆነ በቤቴ ደስተኛ ነበርኩ። አሌክሳንድሪያ ውስጥ ልክ እንደ አብዛኛው ሕዝብ ሁሉ እኔም ደሃ ነበርኩ። የሕግ ቢሮው በሳምንት 2 ፓውንድ ደሞዝ ነበር የሚከፍለኝ። የማገኘው ደሞዝ አብዛኛው ለቤት ኪራይ ይውላል። እናም ለምግብ፣ ለትራንስፖርት፣ ለዩኒቨርሲቲ ክፍያና ከሁሉም በላይ ደግሞ ለሻማ መግዣ ገንዘብ ማግኘት ነበረብኝ።
የፋኖስ አምፖል ብርሃን ለመጠቀም አቅሜ ስለማይፈቅድ ምሽት ላይ ለማጥናት ሻማ ያስፈልገኝ ነበር። ሁልጊዜ የገንዘብ እጥረት ያጋጥመኝ ነበር። ሽርፍራፊ ሳንቲሞችን ለመቆጠብ ከቤቴ እስከ ከተማ ድረስ ያለውን የ9 ኪሎ ሜትር ርቀት ለብዙ ቀናት ጠዋት ጠዋት በእግሬ እሄዳለሁ። ምሽት ላይም ያንኑ 9 ኪሎ ሜትር በእግሬ ተመልሼ እመጣለሁ። ከአንድ ጉርሻ ያልበለጠ ምግብ ጎርሼ ወደ ስራ የምሄድበትና ልብስ ሳልቀይር ለቀናት የምቆይበት ጊዜ ብዙ ነበር። የእኔን ቁመት የሚያክለው ሚስተር ሲደልስኪ በአንድ ወቅት አንድ አሮጌ ሱፍ ልብስ ሰጠኝ። ያንኑ ሱፍ በየቀኑ ለ5 ዓመት ገደማ ለብሼዋለሁ። መጨረሻ ላይ ሱፍነቱ ቀርቶ የተጣጣፈ ኮትና ሱሪ ሆነ። ቤት አከራዬ ሚስተር ዙማ ሀብታም ሰው አልነበረም። ለእኔ ግን በጣም ደግ ነበር። ሁልጊዜ እሁድ እሁድ እርሱና ሚስቱ ምሳ ይሰጡኝ ነበር። በአብዛኛው ማለት ይቻላል የሳምንቱ ትኩስ ምግቤ እነርሱ እሁድ እሁድ የሚሰጡኝ ምሳ ነበር። ምንም ነገር ላድርግ ወይም ደግሞ የትም ቦታ ልሁን እሁድ እሁድ ምሳ ሰዓት ላይ እንደምንም ብዬ እነ ዞማ ቤት እገኛለሁ። አሌክስ ውስጥ ሄልድታውን የማውቃት የድሮ ጓደኛዬን አገኘሁ። ሄለን ኒካቤንዴ ትባላለች። ከተማ ውስጥ ካሉት ትምህርት ቤቶች በአንዱ ውስጥ እያስተማረች ነበር። ሄለንና እኔ በፍቅር ወደቅን። ለእኛ ብቻችንን ለመሆን አስቸጋሪ ነበር። በሰው በተጨናነቀው ከተማ ውስጥ ብቻችንን የምንሆንበት አጋጣሚ ብዙም አልነበረም። በአብዛኛው ራሳችንን ለመሆን ስንል ብዙ ጊዜ ወደ ከተማዋ ዳርቻ ኮረብታዎችና ሜዳዎች walk እያደረግን እንሄድ ነበር። ሄለንን እወዳታለሁ፣ አከብራታለሁም። ሆኖም ግን ከጥቂት ወራት በኋላ ሄለን ወደ ሌላ ቦታ ሄደች። እናም ግንኙነታችን ተቋረጠ። 1941 ዓመተ ምህረት መጨረሻ ላይ አገረ ሹሙ ወደ ጆሃንስበርግ መጣና እርሱን እንድጎበኘው መልእክት ላከብኝ። ሳገኘው በእኔ ቅያሜ እንዳላደረበት ለመመልከት ችዬ ነበር። ስለ ኩብለላዬ አንድም ጊዜ ትንፍሽ አላለም ነበር። ይልቅስ በአባትነት መንፈስ ስለ አዲሱ ሕይወቴና ስለ ወደፊት እቅዴ ነበር የጠየቀኝ። ከረጅም ጊዜ በኋላ በመጨረሻ እርስ በርሳችን በሰላም በመቀራረባችን በጣም ነበር ደስ ያለኝ። አገረ ገዢው እኔን ከጎበኘ 6 ወር ሳይሞላው በ1942 ዓመተ ምህረት በጋ ላይ ከዚህ ዓለም በሞት ተለየ። የእርሱ ማለፍ አንድ ታላቅ መሪን አሳጣ። ለተለያዩ አመለካከቶች ያለው አክብሮትና ማቻቻል የእርሱን ህዝቦች አንድ ሆነው እንዲቆዩ አስችሏል። ይህ ለእኔ በፍጹም የማልረሳው ትምህርት ነበር። በ1942 ዓመተ ምህረት መጨረሻ ላይ የቢኤ ዲግሪን አገኘሁ። በዩኒቨርሲቲ ቆይታዬ ብዙ መጽሐፍትን አንብቤያለሁ፣ ጠንክሬም አጥንቻለሁ። መለስ ብዬ ሳየው ግን ሕግ ቢሮ ውስጥ ከዩኒቨርሲቲ ያልተናነሰ ትምህርት ከጓደኛዬ ጎር ራዴብም ብዙ ነገር እንደተማርኩ አስባለሁ። የኤኤንሲን ረጅምና የሚያኮራ ታሪክ ለእኔ ያስተማረኝ ጎር ነበር። በነጻነት ትግሉ ውስጥ ኖሮበታል። የተገኘውንም መጠነኛ ድል አጣጥሟል። ይህ ለእኔ ፈጽሞ አይቼው የማላውቀው ነበር። ጎር ወደ ኤኤንሲ ስብሰባዎች ይወስደኛል። ስብሰባዎቹ ውስጥ ህዝባችን ላይ ጫና ስለፈጠሩ እንደ የይለፍ ህጎች፣ ከፍተኛ የቤት ኪራይና የአውቶቡስ ጉዞ ክፍያዎችና የመሳሰሉ ብዙ ጉዳዮች ላይ ውይይት ይደረጉ ነበር። እነዚህ ስብሰባዎች ላይ እኔ ብዙም አልናገርም ነበር። በዋናነት ማዳመጥ ነበር ስራዬ። ከተወሰነ ጊዜ በኋላ ተለወጥኩ። በ1943 ነሐሴ ወር ላይ የአሌክስ ነዋሪዎች በአውቶቡስ ጉዞዎች ላይ የተደረገውን የጉዞ ትኬት ጭማሪ በመቃወም በኤኤንሲ መሪነት የአውቶቡስ አድማ ለማድረግ ወሰኑ። የጉዞ ትኬት ጭማሪው ከ40 ሳንቲም ወደ 50 ሳንቲም እንዲጨምር ነበር የተደረገው። ከሌሎች 10,000 ተቃዋሚዎች ጋር አብሬ እኔም ከጎር ጋር ሰላማዊ ሰልፍ ወጣሁ። ከ9 ቀናት በኋላ የአውቶቡስ ኩባንያው የተደረገውን ጭማሪ አነሳ። ትግል ተደረገ፣ እናም በድል ተጠናቀቀ። በዚህ ጊዜ በሁለት አቅጣጫዎች እየተላተምኩ ነበር። በአንድ በኩል ጎር እኔን ትግሉ ውስጥ እንድገባ እየገፋፋኝ ነበር። በሌላ በኩል ደግሞ ስለ ደህንነቴ ግድ የሚለው ሚስተር ሲደልስኪ ፖለቲካ ውስጥ መግባት ስለሚያመጣው አደጋ ለእኔ ለማስጠንቀቅ ይሞክራል። ኔልሰን አለኝ ሲደልስኪ፣ ፖለቲካ ውስጥ ከገባህ ስራህ አደጋ ውስጥ ወደቀ ማለት ነው። ሁሉንም ደንበኛህን ታጣለህ፣ ኪሳራ ውስጥ ትወድቃለህ፣ ከቤተሰቦችም ተለይተህ መጨረሻህ እስር ቤት ይሆናል። ፖለቲካ ውስጥ ከገባህ የሚሆነው ይህ ነው አለኝ። ለእኔ ምክር ለመለገስ የሞከረው ሚስተር ሲደልስኪ ብቻ አልነበረም። ለቢኤ ዲግሪ ምርቃት ወደ ፎርት ሄር ተመልሼ የሄድኩ ጊዜም ከእህቴ ልጅና ከጓደኛዬ ኬዲ ማታንዚማ ጋር የተወሰነ ጊዜ ቆይቼ ነበር። ኬዲ አንዴውኑ ባህላዊ የመንደር መሪ ለመሆን በመምረጥ ይህንኑ ጉዞውን ጀምሮ ነበር።
እኔም እንደ እርሱ እንዳደርግ ወተወተኝ። "ጆሐንስበርግ ምን ታደርጋለህ?" በማለት ጠየቀኝ። "እዚህ በጣም ትፈለጋለህ" በማለትም አከለ። ኬዲ ያነሳው ነጥብ ተገቢ ነበር። ትራንስኬይ ውስጥ ያሉት የተማሩ ጥቁሮች በጣም ጥቂት ነበሩ። እናም ሙያቸው እጅጉን ይፈለጋል። የእኔ ኃላፊነት ግን ሌላ ቦታ እንደሆነ በልብ ያውቀው ነበር። ከጎርና ከዋልተር ጋር ባለኝ ጓደኝነት የተነሳ ታማኝነቴ በአጠቃላይ ለሁሉም ሕዝብ መሆን እንዳለበት ታየኝ። በ1943 ዓ.ም. መጀመሪያ ላይ የሕግ ዲግሪን ለመማር ዊትዋተርስራንድ ዩኒቨርሲቲ ውስጥ ተመዘገብኩ። ዌስት ውስጥ የነጻነት ትግሉን ውጣ ውረድ ከእኔ ጋር የሚጋሩኝ በርካታ ሰዎች አገኘሁ። የመጀመሪያው መንፈቅ ዓመት ላይ እያለሁ ከጆ ስሎቮና ከወደፊቱ ሚስቱ ሩት ፈርስት ጋር ተዋወቅኩ። እንደ ብራም ፊሸር፣ ሃሮልድ ዋልንና ጆርጂ ቢዞስ ከመሳሰሉ ሰዎች ጋር ዘለቄታ ያለው ጓደኝነት የጀመርኩት ዊስት ውስጥ ነበር። በተጨማሪም ጂኤን ሲንግ እና ኢስማኤል ሜይር ከመሳሰሉ ህንዳውያን ኮመሬዶች ጋርም ጥሩ ጓደኝነት መሰረትኩ። ጆሃንስበርግ ውስጥ ከሆልቫልድ መኖሪያ ቤት እስማኤል አፓርታማ ውስጥ እያወራን፣ እያጠናንና እየደነስን እስከሚነጋጋ ድረስ ለረጅም ሰዓት እንቆያለን። አንድ ቀን እስማኤል፣ ጄኤን ሲንግ እና እኔ ራሴ ወደ ኮሆልሳድ መኖሪያ ቤት ለመድረስ እየተጣደፍን ነበር። ለጥቁሮች የማይፈቀደው ተደራራቢ መኪና ውስጥ ገባን። ስነ ስርዓት አስከባሪው "የእናንተ ካፊር ጓደኛ ተደራራቢ መኪና ውስጥ ከላይ መግባት አይችልም" በማለት ለጓደኞቼ ይነግራቸዋል። ከዚያም ተደራራቢ መኪናውን ያስቆምና እኛን ለማሳሰር ፖሊስ ጠራ። የእኛ መታሰርና ስነ ስርዓት አስከባሪው ለእኛ የተናገረበት አኳኋን እኔን ብዙም አላስደነቀኝም። ምክንያቱም ህዝባችን ላይ ዘወትር የሚሆነው አይነት ድርጊት ይህ እንደሆነ አውቅ ስለነበር ነው። በሚቀጥለው ቀን ብራም ፊሸር ለእኛ ጥብቅና ቆመልንና ፍርድ ቤቱ በነጻ አሰናበተን። ተከስሼ ፍርድ ቤት ለመቅረብ ይህ የመጨረሻ አልነበረም።